ነዋሪነታቸው በመቀሌ አይደር ክፍለ ከተማ የሆኑት እነዚህ ቅሬታ አቅራቢዎች ቀድሞ ገጠር ለነበረው ይህ አካባቢ ከከተማው መስፋፋት ጋር በተያያዘ በመቀሌ አስተዳደር ስር ሲካተት ቤተሰቦቻችን በመጠሻ ወይም ስጦታ መልክ የመኖሪያ ቦታ ሰጥተውን ነበር ይላሉ። ይሁን እንጂ በወቅቱ ከተማ አስተዳደሩን የሚመሩት አካላት ይህን ይዞታችንን ሕጋዊ ለማድረግ አልፈቀዱም። በዚህም ላለፉት 8 ዓመታት መጉላላት ደርሶብናል ሲሉ ቅሬታቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አቅርበዋል።
ከ84 ጀምሮ እስከ 2000 ዓመተ ምህረት ግብር ከፈልን። ከዛ በኋላ ካርታችን እንደያዝን ፕላን ልናሰራ ስንሄድ እናንተ ታግዳቸዋል በማለት ያው እስካሁን ያው መፍትሄ አልተገኘለት።
እነዚህን 35 የሚደርሱ ወጣቶች ለባለቤትነታቸው ሕጋዊ ማረጋገጫ ላለመስጠት የቀረበው ምክንያት አሳማኝ አልነበረም የሚሉት የአሁኑ የአይደር ክፍለ ከተማ አስተዳደር አካላት አሁን ለጉዳዩ በክልል ደረጃ ትኩረት ሰጥቶት ዘላቂ መፍትሄ ለመስጠት እየተሰራ መሆኑን ገልጸዋል።
በዛን ጊዜ የነበረ የአስተዳደር ችግር ነው ችግሩ። ሌሎች እንደዛ አይነት በተለያየ አካባቢ ከ18 ዓመት በላይ የሆኑ መጠሻ ያላቸው ሰዎች ህጋዊ የሆነ እንትን አግኝተዋል። ስለዚህ በእነዚህ ሰዎች የተለየ ነገር መኖር አይችልም ብለን አሁን የሚፈታበት ሁኔታ እየተፈጠረ ነው። ከኮሚቴም እንደዛ ስምምነት ደርሰናል።
ይሄን በምን መልኩ ነው የፈታ ነው? አካባቢ ላይ ያሉ ትላልቅ ሽማግሌዎች፣ ወላጆች በሚሰጡት ምስክርነት የቀበሌ አስተዳደሩ በሚያረጋግጠው ሰነድ መሰረት ከገጠር ወደ ከተማ ይዘውት የገቡት መሬት እንዲጸናላቸው እንዲሰጣቸው ነው የተወሰነው።
በተመሳሳይ በክፍለ ከተማው ነዋሪ የሆኑ ሌሎች ቅሬታ አቅራቢዎች አዲስ በተሰራው የከተማዋ ፕላን ምክንያት ከይዞታችሁ ትነሳላችሁ ብንባልም እስካሁን ምንም አይነት ካሳም ሆነ ምትክ ቦታ ሳይሰጠን እንግልት ደርሶብናል ይላሉ።
እንደ አካባቢው እኛም ከ84 የነባር ይዞታ አለው። ካርታ ስጡን ሲባሉ ግን እስካሁን ግን ነገም ዛሬም እየተባለ ተነሱ እየተባለ የምነሳው ምክንያት ግን በቂ ምክንያት መስረጃ የለው።
ክልልም ከተማም ተቀናጅቶ ቶሎ የአካባቢ ልማት ፕላን እንዲዘጋጅላቸው ነው የተወሰነው። የአካባቢ ፕላን ከተዘጋጀ በኋላ ሰዎቹ መንገድ በየት እንደሚያልፍ፣ ሌሎች የመሬት አጠቃቀም ፕላኖች የት አካባቢ እንደሚቀመጡ ተለይቶ ይህን ታሳቢ ያደረገ ግንባታ ፈቃድ እንዲሰጣቸው፣ ቦታው ለሌላ አገልግሎት ሲፈለግ ብቻ ነው ካሳ እየተከፈለ ሊነሳ የሚችል። ይህን ታሳቢ ለማድረግ ክልልም በጀት የያዝንበት ሁኔታ ነው ያለው።
በመቀሌ ከተማ ከ6 ወራት በፊት በተካሄደው የተሃድሶ ንቅናቄ ህዝቡን ለቅሬታ ዳርጎታል ተብሎ ከተለዩ ዘርፎች መካከል አንዱ መሬትና የመሬት ነክ አስተዳደር ነው። የከተማ አስተዳደሩ ከዚህ ጋር በተያያዙ የሚነሱ የመልካም አስተዳደር ጥያቄዎችን ለመፍታት እየሰራው ነው ቢልም አሁንም ግን በከተማው የተለያዩ ቦታዎች ህዝቡን ከዚህ ጋር የተያያዙ ጥያቄዎች እያነሳ ነው የሚገኘው። ታዲያ ይህን ችግር በዘላቂነት መፍታት የከተማ አስተዳደሩ ቀጣይ የቤት ስራ ይሆናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው አየነው፣ መቀሌ።